በኢትዮጵያ የቮሊቦል ስፖርት ታሪክ ሀገርን የወከሉ አንጋፋ ተጫዋቾችን በማፍራት ተተኪዎችን እያፈለቀ ለበርካታ ዓመታት የዘለቀው የሙገር ሲሚንቶ ቮሊቦል ክለብ፣ ክለቡ በፕሪሚየር ሊግ ደረጃ በተሳትፎም ሆነ በውጤት ስሙ በቀዳሚነት የሚነሳ ሲሆን፣ በ2016 የውድድር ዓመትም የፕሪሚየር ሊግና የአሸናፊዎች አሸናፊ ዋንጫን በማንሳት በዘንድሮ ፕሪሚየር ሊግም በሜዳው የተደረጉ ሶስት ጨዋታዎችን በማሸነፍ ሊጉን ይመራል። ክለቡ በውጤት ደረጃ በተለያዩ ዓመታት ወጣ ገባ አቋም ቢያሳይም፣ አሁን ላይ ክለቡ የነበረውን የቀድሞ የበላይነት በተሰሩ አስተዳደራዊ ስራዎች መመለሱን የሙገር ሲሚንቶ ክለብ አመራሮች ይገልጻሉ።
እንደ ባህል ሆኖ የሚታይ ነው ሙገር ላይ ያለው ስፖርት። ስፖርትና ሙገር almost ረጅም ዘመን አብረው የኖሩ ናቸው። በኦሎምፒክ ዘርፍም ከፍተኛ ውጤት ያመጡ ተሳታፊዎችን ሲያፈራ የነበረ ክለብ ነው። አሁን ደግሞ በመረብ ኳስ ላይ ከፍተኛ የሆነ ስራ ሰርቶ ባለፉት ዓመታት ለ5 ዓመታት ያህል የሰራ ነው ቡድን ነው። የ2016 በጀት ዓመት በጥሩ ውጤት እንድንወጣ ሙሉ ድጋፉን ከፋብሪካው ነው የምናገኘው። የፋብሪካው management ድርጅቱ ለሌላ ሊያደርግ የሚችለውን ነገር ሁሉ ለዚህ ስፖርት ክለብ በመስጠት ለሌሎች መስሪያ ቤቶች ምሳሌ መሆን የሚችል ተቋም ነውና ስፖርቱን ለማሳደግ የሚፈለግበትን እያደረገ ነው ብዬ አስባለሁ።
አንደኛ ከቡድኑ አደረጃጀት የተነሳ ከ management እስከ እኛ ትንሹ አመራሮች ድረስ ጥሩ ስራ እየተሰራ ነው። ሁለተኛ የተጫዋቾቹ ዲሲፕሊን እና ፍቅር መኖሩ ለውጤት ሁሌ የተጋበዙ ይሆናል። ሶስተኛው ሙገርና ተጫዋቾቹ እጅና ጓንት ሆኖ ተቆራኝተው ስራ ስለሚሰሩ የተሻለ ያደርገዋል ብለን እናስባለን።
የክለቡ ተጫዋቾች የክለቡ ታሪካዊ ተቀናቃኝነትና በክለብ ውስጥ የሚሰሩ ስራዎች ሙገር ሲሚንቶ ከሌሎች ክለቦች የተሻለ ያደርገዋል ይላሉ።
ለረዥም ዓመት ድሮ መስራች ነው። ለአንድ 30 ዓመት አካባቢ ቮሊቦል ያቆየ፣ ሌሎቹ እንደውም እየገቡ ሲፈርሱ ለረዥም ዓመታት የሚገባውን የስፖርት መፍለቂያና ቮሊቦልም ያቆየው በታሪኩም በአፍሪካ መድረክም የዚህ ሀገር ኩራት ነው ብዬ አስባለሁ።
ሁሉም ክለቦች ይለያያሉ። ሙገር ሲሚንቶ ክለብ ደግሞ በጣም ለየት ያለ ክለብ ነው። ሁሉም ያሟላ፣ ከአሰልጣኝ እስከ ቡድን መሪ ያለው እስከ አመራር ያለው በጣም የሚገርም ብቃት ያላቸው አመራሮች ስልጠና ይሰጠናል። በዛ መልክ ደግሞ ያለውም ስፖርተኛ ብቁ ሆኖ እንዲገኝ ብዙ ነገር ይሟላል ማለት ነው እና ክለቡ በጣም አሪፍ ክለብ ነው። ከሌላ ክለብ ለየት ያለ ብዙ ጥሩ ነገሮች አሉት ማለት ነው ውስጡ።
የክለቡ አባላት በውድድር ዓመቱ በሚደረጉ ውድድሮች ዋንጫዎችን ለመውሰድ መዘጋጀታቸውንም ገልጸዋል።
እግዚአብሔር ከፈቀደ ፕሪሚየር ሊጉንና ጥሎ ማለፍንም እናሳካለን ብለን እናስባለን። የቡድኑ አደረጃጀትም በዛ ልክ እየለፋ ስለሆነ፣ እየሰራ ስለሆነ።
ሙገር ሲሚንቶ እንደ እቅድ የያዝነው ወይም እንደ plan target አድርገን የተነሳ ነው የተዘጋጁትን ዋንጫዎች በሙሉ ለማስቀረት ነው የኔ ሀሳብ። ምክንያቱም ዝግጅቱ ያስታውቃል። ምክንያቱም ቅድመ ዝግጅታችን በጊዜ ነው፣ early ነው የጀመርነው። ድርጅቱ በደንብ አድርጎ አመቻችቶልን ከ physical fitness ጀምሮ ከ technical ም ጀምሮ እያንዳንዷን ነገር በጥንቃቄ ሰርተንበት የተዘጋጀ ነውም ለአመቱ ለተዘጋጀ ውድድር በሙሉ የተሻለ ነገር እስካሁን ከነበረው የተሻለውን ነገር ይዘን ለመግባት ነው።
የአፍሪካ መድረክ ላይም ይሄ ክለብ የዛሬ ዓመት ውጤት አንድና ሁለት የወጣ ሀገር ወክሎ ስለሚሄድ በዛ ላይ even እኛ ለዛ ነው እየሰራን ያለ ነው። እዚህ ያለውም እንዳለ ሆኖ ያም አፍሪካ መድረክ ላይም የተሻለ ውጤት ለማስመዝገብ እየተዘጋጀን ነው።
የሙገር ሲሚንቶ ስፖርት ክለብ ፕሬዝዳንት በቀጣይ ክለቡ በተተኪዎች ላይ የሰጠውን ትኩረት አጠናክሮ በሌሎች ስፖርቶችም እንደሚሰራ ተናግረዋል።
ተተኪን በማፍራት እንደ ሙገር እንደውም የሚጠቀስበትና የሚነሳበት ትልቁ ነገር የፕሮጀክት ቡድን አዘጋጅቶ ከስር በማሳደግ ነው። አንድ የመረብ ኳስ ቡድንና አንድ የአትሌቲክስ ቡድን እንዲሁም አንድ የእግር ኳስ ቡድን በፕሮጀክት ደረጃ አለን። ከአካባቢው የሚገኙ ወጣቶችን እንዲሁም የሰራተኛ ቤተሰብ ልጆች የሆኑ ወጣቶችን በመሰብሰብ ያ እያፈራ ያለና በምዕራብ ሸዋ በተደረገው በ2016 ጥሩ ውጤት ያመጣ የፕሮጀክት ቡድን አለን። መረብ ኳሱ ሻምፒዮን ነበር። እግር ኳሱ ሁለተኛ የወጣ ቡድን ይዘናል። ይህንንም ስናደርግ ለሀገር ይጠቅማል፣ ወደፊት የተሻለ ነገር እናገኛለን ብለን እናስባለን።